ጋር በተገናኘ በተለይ አዲስ ዓመት ሲመጣ ስለ አዲስ ዓመት ዶክተር ሮዳስ አንዳንድ ጥያቄዎቻችን የአድማጮቻችን እንዲመልሱልን ደወል አድርገንላችኋል። ዶክተር እንደምን ዋሉ?
እግዚአብሔር ይመስገን ሰላም አለ። ሰይፉሻ
እንኳን አደረሰዎት ብለናል።
እንኳን አደረሰን ከዘመን ወደ ዘመን።
2012 ያው እንግዲህ ዛሬ ሌሊት ነው የምናሰናብተው።
እሺ፣ እየሰማሁ ነው ሰይፉሻ።
2012ን ዛሬ ሌሊት ነው እና የምናሰናብተው። 2012 እንዴት ነበር በእርሶ ከእርሶ አንጻር እስኪ?
ከኔ አንጻር እንደ ከዓለም አንጻር ብሎ መዳሰስ ይቻላል። በእኔ በኩል ጥሩ ጥሩ ስራዎችን ያከናወንኩበት አመት ነው። በባህር ማዶ በሰሜን አሜሪካ፣ ካናዳ ሳስተምር እነ ናሳ፣ እነ ጉግልን፣ እነ ፌስቡክን ትልቅ ተቋማትንም ስጎበኝ የነበረበት አመት ነው። አንድ መጽሐፍ ያሳተምኩበት የሰኔ 14ቱን ግርዶሽም የሰራንበት አመት ሆኖ አልፏል።
ስለዚህ 2012 ከሞላ ጎደል ጥሩ ነበራ።
እንደ ግል ጥሩ ነው፣ እንደ ዓለም ግን ከባድ ነበር።
በተለይ የኮሮና በሽታ ዓለምን ሙሉ ለሙሉ ማለት ይቻላል ያስጨነቀበት፣ ወደ እኛም ሀገር ስንመጣ ብዙ ችግሮችን ያለፍንበት 2012 ብዙዎች እንደ በሄደልን እያሉ ነው።
ትንሽ ከበድ ያለ አመት ነው 2012። ድሮም ተጠብቆ ነበረ በፈረንጆቹ 2012 የሚል አንድ አስፈሪ movie ም ሰርተው ነበረ። እንግዲህ ወደኛ ቀመር የዘመን ቀመር መጥቶ ትንሽ አስቸጋሪ ክስተቶችን ያየንበት ነው። በእኛ ቢፈጸምም በሌሎቹ ግን እንግዲህ እስከ January የሚቀጥል ነገር ይመስለኛል።
ምኑ ነው እስከ January የሚቀጥለው?
እንግዲህ 2012 በእኛ ነው፣ በእነሱ 2020 January ላይ ስለሚፈጽም እነሱም አላልቅ ብሏቸዋል ማለት ነው። ይሄ አመት
እኛንስ ተገላገል ነው የእኛን።
እንደው ጳጉሜ አሁን እያለቀ ነው። ወደ አዲስ ዓመት 2013 እየገባን ነው። ብዙ ጊዜ የገንፎ ድስት ገባ፣ የጎመን የምንቸቱ እንዲህ አይነት ነገሮች ይባላሉ እና ባህላዊ ይዘት እንዳላቸው ሲነገር እሰማለሁ። ከዛ አንጻር ዘንድሮ ምንድን ነው ሊባል የሚችለው? የትኛው የገንፎ ነው የጎመኑ ነው የሚል ጥያቄ መጥቷል።
መልካም ነው። እንግዲህ ባህላዊ እሴቱ በጣም ደስ ይላል። በመሰረታዊ ነገሩ መስከረም ራሱ መስ ማለት መሴ ማለት መሸ ማለት ነው። ከረም ማለት ደግሞ ክረምት ማለት ነው። ክረምት የሚመሽበት፣ መጸው የሚብትበት ወይም የአበባ ወቅት የሚመጣበት እንደማለት ነው። በመስከረም ስፍራ ሁሉ ለምለም ይባላል እና የጥጋብን ነገር ለመወከል ምድሮች በአበቦች የሚፈኩበት የጥጋብን ዘመን ስለሚመኙ እንግዲህ ሐምሌ ላይ ሰዎች በብዛት ጎመን ይበላሉ። እንደምታውቀው ወዲያው የሚደርስ ነገር ነው፣ ክረምት ምግብ ነው። አሁን ግን ያ ሁሉ አብቅቶ ሰዎች ደግሞ ደስ ወደሚያሰኘው ቅቤ ወዳለበት ዘመን መሸጋገራቸውን የሚያስቡበት ነው። ራሱ ምድሪቱ በአደይ አበባ ስለምትንቆጠቆጥ ራሱ እንቁጣጣሽ ተብላለች። ራሱ በዓሉ የመንቆጥቆጥን ያሳያል። የበጎ ነገርን እንቁ የሆኑ እጽ አበቦች የሚፈኩበት፣ እንቁ የሆነችው ዕጣ ለካም የደረሰበት ወር፣ ሌሎችም ሌሎችም ነገሮች የሚከናወኑበት የትልቅ ትልቅ የተስፋ ዓመት ነው፣ በእውነት ወር ነው።
በተለይ አሁን እንግዲህ መስከረም በ2013 በጉጉት እየተጠበቀ ነው። ጳጉሜን በተመለከተ የተለያዩ ነገሮች ይነሳሉ። ቀኑ አንዴ ያጥራል፣ አንዴ ይረዝማል። የዘንድሮ 5 ነው።
አዎ።
ባለፈው ዓመት 6 ነበር አይደል?
6 ነበረ።
አዎ፣ እውነት ነው።
እና
እንደዛ ይሆናል መጨረሻ።
የብዙዎች ጥያቄ እንግዲህ በተለይ ጳጉሜ 6 የሚወለዱ ሰዎች በ4 ዓመት አንዴ ልደታቸውን ለማክበር ይገደዳሉ የሚባል ነገር አለና ጳጉሜ ለእኛ ብቻ የተሰጠች ነች። በዓለም አቀፍ ካሌንደር ላይ አሁን እኛ ብቻ ነን 13 ወር ጸጋ ያለን የሚባለውና ሌላው ዓለም ጳጉሜን የተወበት፣ እኛ ጳጉሜ እንደ አንድ ወር የተቀበልንበት ምክንያት ምንድን ነው?
እንግዲህ ጳጉሜ ነበራቸው 13ኛ ወር በተለይ solar calendar ን የሚከተሉ እነ እስክንድሪያ ሮምን ጨምሮ 13ኛ ወር ነበራቸው። በኋላ ግን ቅድመ ልደተ ክርስቶስ ሮማን ያስተዳድር የነበረው ጁሊየስ ቄሳር ወይም ዩሊዮስ ቄሳር የጳጉሜን ወራትን በመበታተን ይታወቃል። ለምሳሌ July ብሎ ያሰየመው በሱ ስም ነው። ጁሊየስ ቄሳር ስለሚባል July ያሰኘ፣ ከጳጉሜ አንድ ቀን ወሰደ። በኋላ ደግሞ አውግስጦስ ቄሳር እንደገና የጳጉሜን አንድ ቀን ወሰደና August ብሎ ለስሙ ነሐሴን አሰየመ።
ከዛ ጳጉሜን ብትንትን አድርገው February ን ደግሞ 28 አደረጓት እና አተዋታል። ኢትዮጵያውያኑ ግን ይህን ነገር ሳያደርጉ በክብር ጠብቀው አሉ። የጳጉሜን አመጣጥ ራሱ በአንድ ዕለት ውስጥ ያሉ 51 ካልኢት እና 31 ሳልሲት ወይም 21 ደቂቃ እና 0.4 ሴኮንዶች ተጠራቅመው የሚያስገኟቸው ትርፍ ቀናት ስለሆነ ጳጉሜን ማለት ራሱ ተረፍ ወይም ትርፍ ማለት ነው። ቅድም ሰይፉ 6 ብለሃል። በ600 ዓመት አንዴ ደግሞ 7 የሚሆንበትም ነገር አለ። ነገር ግን አሁን በ2300 ዓመት
በሕይወት ዘመናችን አጋጥሞን አያውቅም፣ ሊያጋጥመንም አይችልም።
በ2300 ዓመተ ምህረት ማለት ነው፣ ከ288 ዓመት በኋላ
7 ይሆናል ጳጉሜ።
ጳጉሜን 7 ይሆናል። እንዲህ ሲባል ግን ቀኑ ካሌንደራችን ላይ ጳጉሜን 7 ተብሎ ይጻፋል ማለት ሳይሆን በህሊና ብቻ ታስቦ ይውላል ማለት ነው። የየቀኗ 0.4 ሴኮንድ ተጠራቅማ ነው እንግዲህ 24 ሰዓት የምትሰጠው በዛን ጊዜ።
ጳጉሜ 7 እንደማይሆን፣ እንደውም ጳጉሜ 7 የሚል ቲያትር ነጻነት ወርቅነህ እንደጻፈ አስታውሳለሁ። የማይሆን ነገር ለማለት ነው እና ለካ ሊሆን የሚችልበት እድል አለ ወደፊት።
እንግዲህ ጳጉሜን 8 ቢል ይሻለው ነበር።
የማይሆነው እሱ ነው። እንግዲህ በጣም እናመሰግናለን የአድማጮቻችን ጥያቄ ስለመለሱልን ዶክተር ሮዳስ። ለአዲሱ ዓመት እንኳን አደረሰው ለማለትም ስለ አዲሱ ዓመትም ለማውራትም ነው። በዚህ አጋጣሚ እንኳን አደረሰው ብለናል። እርስዎ ደግሞ ማለት የሚፈልጉት ስንብት ጥያቄያችን ነው።
እንኳን አብሮ አደረሰን። መጪው ዓመት በጣም በጎ ስራ የምንሰራበት ይሁን። አንድ የውጭ ጸሐፊ ዛሬ ዋዜማ ላይ ሆኖ የጻፈው ነው። አዲስ ዓመት ማለት ምንም ያልተጻፈባቸው 365 ገጽ የያዘ መጽሐፍ ነው እግዚአብሔር የሰጠ። አንተ በእያንዳንዱ ገጽ ላይ መልካምም ወይም ክፉ መጻፍ ትችላለህና መልካም መልካሙን በእያንዳንዱ ገጽ ላይ አስፍርበት እንዳለ ከነገ ጀምሮ በተሰጠን የህይወት ገጽ ላይ በጎ በጎ ነገርን ጽፈን ለሀገራችን ለኢትዮጵያ መልካም ትንሣኤ የምናውጅበት ዘመን እንዲሆን እመኛለሁ።
ከልብ እናመሰግናለን። መልካም በዓል ብለናል ዶክተር ሮዳስ።
አመሰግናለሁ ሰይፉሻ። መልካም በዓል።
እንግዲህ ገጽ አንድ ነገ ምን ሊጻፍበት ነው? ጠግቤ ተኝቼ ዋልኩ ልትይ ነው?
አይ ነገ እንኳን ጠግቤ አይደለም፣ ጾም ስለሆነ ቅዳሜ ነው ጠግቤ ተኝቼ የምውለው።
ጾሞ። ስለዚህ ነገ ተኝቼ የሚለው ብቻ ነው የሚለው
አዎ አበባዮሽ ልጨፍር እንዴ?
በማስክ።
በማስክ አለ ስላልክ።
ከዛ ውጭ ምናልባት እንደው እንደ እቅድ ማቆም የምትፈልጊው መጥፎ የሚባል፣ ምክንያቱም ብዙዎች አዲስ ዓመት ሲመጣ ይዝታሉ።
እኔማ ሰኞ በመጣ ቁጥር እኮ ነው የምስደው ሰይፍዬ። አመቱንስ መች ጠበቅኩ? በየሳምንቱ መዛት ነው።
ዝተሽ ያልተሳካልሽ ምንድን ነው?
ምግብ መቀነስ።
እንደማይሽ ግን ወፍራም አይደለሽም። የት እየሄደ ነው?
ይመስገነው እንደበላሁት እንደ አበላሌ ቢሆን እየተንከባለልኩ ነበር እመጣለሁ።
ስለዚህ ቶሎ ይፈጫል ማለት ነው።
ወደ ምላሴ ነው፣ ወደ ምላሴ።
አዎ እንደዚህ አይነት ሰዎች እኮ አሉ።
አዎ እድለኛ ሰዎች አለ።
በቂ ምግብ ይወስዳሉ፣ ግን ደግሞ ቶሎ
ቶሎ ፈጭቶ ሰውነታችን ስራ ላይ አውለዋል።
እንደኛ ደግሞ አለ ትንሽ እየበልቶች ደግሞ ፍፍት የማለት ነገር እና ልዩ የሰው ልጅ ልዩነት እኮ የሞዴል ልዩነት።
አንተ የሰው አይን ያፋፋ የሞዴል ልዩነት።
ለማንኛውም በአዲሱ ዓመት ሁሌም እንደሚደረገው ነው የምታቀዱት የሚሳካበት፣ ዝም ብሎ መመኘት ብቻ ሳይሆን ያሰባችሁት እንዲሳካ የምትጥሩበት። ለምሳሌ አንዳንዴ ከአንገት በላይ ሲሆን አይሳካም።
አዎ
አሁን አይቻለሁ፣ አንዱ አይቻለሁ ሲጋራ በአዲሱ ዓመት አቆማለሁ ብሎ እንደዚህ አቁሞታል፣ እንዴ ቆጭ አድርጎታል ጠረጴዛ ላይ እንደዚህ አቁሞት ያየዋል።
ቁጭ አርጓታል። ባናቱን ያቆመው
ከዛ በኋላ አስታውሶ አቆምኩ እኮ ሲጋራ ይላል።
ያው አቆምኩ እኮ ትላለህ።
እንደዚህ አይነት ቀልዶችን የምንተውበትና በደንብ አምርረን በቁም ነገር መጥፎ የምንላቸውን ህይወታችንን የሚያበላሹ ጉዳዮችን ቆርጠን የምንተውበት ዓመት እንዲሆን እንመኛለን።
አዎ ያርግልን።